ወደ ኋላ ተመልሰን እስኪ ከልጅነቱ እንጀምር። የት ተወለዱ? እንዴት አደጉ? በልጅነቱ ለቁርአን እንደወጡም ሰምቻለሁና ስለዚህ ያካፍሉን እስኪ።
እና ወንድሜ ያው መናገር ስጀምር ቁርአን ጀምር ተብዬ ነው የማውቀው። ያው ማንበብ ባልችልም ማገጣጠም ባልችልም በቃሌ ይነገረኛል፣ ዝም ብዬ ሐፍዝ ነበር። ልሄድ ስል እናቴም ብዙም አልከፋቸውም። ግን አባይን ተሻግረን ስለምንሄድ አባይ ያስፈራል። አሁን ድልድዩ በደንብ አልተሰራም። በዚያ በኩል በተለይ ድልድይ አልነበረም። የእኔ ሼኽ አሁን በር ከፈቱልኝ አይደል? የኔ ማን ናቸው ያንተ ሼኽ አሉኝ። ሼኽ መሐመድ ኑር። ሼኽ መሐመድ ኑር ደረቅ ወይራ አሉኝ። አዎ ደረቅ ወይራ ሼኽ። የቀን ስራ ያስኩኝ አስተማሪ ነበርኩኝ። አካዳሚ አስተምንትን አካዳሚ ትምህርት ቤቶች አካዳሚ አብረው የሚያስተምሩ ትምህርት ቤቶች ላይ እኔ የተርቢያና የዲን ትምህርት አስተማሪ ነበር።
ቁርአንን በራሱ አገላለጽ እስኪ በአንድ በሁለት መስመር ይንገሩን እስኪ ምንድን ነው ቁርአን?
ይህን ቁርአን እኛ ነን ያወረድነው፣ የምንጠብቀውም እኛ ነን። የእናንተ ጥበቃ ይፈልጋል ብላችሁ ከሆነ አትልፉ፣ አትዳክሩ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ አልፉርቃን የተሰኘው ወርሃ ረመዳንን ከእናንተ ጋር የሚዘልቀው ፕሮግራማችን ዛሬም ከሌላ እንግዳ ጋር ተለቅ ካለ እንግዳ ጋር ተመልሶ መጥቷል። በቁርአን ህይወታቸው ከምናውቃቸው፣ በቁርአን ተፍሲራቸው ብሎም በጻፉት የቁርአን ተፍሲር የምናውቃቸው ሼኻችን ሼኽ መሐመድ ዘይን ዛህረዲን ጋር ተመልሰን መጥተናል። ኢንሻአላህ ያማረ ቆይታ እንደሚሆን ተስፋ እናደርጋለን። ሼኽ ስለመጡ እጅግ በጣም እናመሰግናለን።
ጀዛኩሙላህ ኸይር። እኔም በዚህ ፕሮግራም ላይ በመጋበዛችሁ በጣም ደስ ብሎኛል።
መርሐባ። ሼኽን ላስተዋውቅ ወይስ ራስዎትን ያስተዋውቁ ብዬ ግራ ገብቶኝ ነበርና ስለ እናንተ ብናገር ወር
ከአፍሪካ ቲቪ ውጭ ከሆነ ነው እንጂ ለአፍሪካ ቲቪዎች ብዙ ማስተዋወቅ አያስፈልግም። ወንድሞቼ፣ ልጆቼ፣ እህቶቼ፣ እናቶቼ፣ ጓደኞቼ ስለሆኑ ምንም ችግር የለውም። ከዚያ ውጭ ላለው ከሆነ እንግዲህ ምናልባት
ለተመልካቾቻችን አሁን ያላችሁበትን ብታስተዋውቁልን ደስ ይለናል።
መሐመድ ዘይን ዛህረዲን ኸሊል እባላለሁ። የአፍሪካ ቲቪ የኢትዮጵያው ቢሮ የበላይ ኃላፊ ነኝ። የኢትዮጵያ እስልምና ጉዳዮች የጠቅላይ ጉባኤ የአብይ ኮሚቴ አባል፣ ፈትዋ ኮሚቴ አባል ነኝ። የዑለማዎች ጽህፈት ቤት ኃላፊ ነኝ። እንግዲህ ሌሎችም።
ማሻአላህ፣ ይህንን እኮ እንዳረሳው ብዬ ነው ራስዎትን አስተዋውቁ ያልኩት። ኢንሻአላህ ዛሬ
ስልጣኑ በዛበት።
ዛሬ ከቁርአን ጋር የተያዙ ሀሳቦችን ከልጅነት እስካሁን ድረስ ከቁርአን ተፍሲራችሁ እስከ አንዳንድ የቁርአናዊ ሀሳቦች ኢንሻአላህ የምናነሳ ይሆናል። ወደ ኋላ ተመልሰን እስኪ ከልጅነቱ እንጀምር። የት ተወለዱ? እንዴት አደጉ? በልጅነቱ ለቁርአን እንደወጡም ሰምቻለሁና ስለዚህ ያካፍሉን እስኪ።
የተወለድኩት ጎጃም ክፍለ ሀገር ነው። ሞጣ አውራጃ ይባል ነበረ ድሮ። አሁን እንግዲህ በየቦታው ሀገሮቹ አድገው በየወረዳ ተከፋፍለዋል። ማን እንደሚባል አላቅም። እዚያን ጊዜ ወብ ማርያም ነው እንደዚህ የሚባል ገጠር ሰፈር ላይ ነው ያደግኩት። የተወለድኩት እንኳ ከተማው ላይ ነው። በጊዜው ወባ ምናምን ነበርና ገጠር ያሉት ወደ ከተማ ገብተው እኔ በዚያ አካባቢ አጋጣሚ ነው የተወለድኩት። 1955 ነው የተወለድኩት ይሉኛል በኢትዮጵያ አቆጣጠር። ከዚያ እንግዲህ ያው ከትንሽ ጊዜ በኋላ አባቴ ሞቱ። አላህ ይርሐሙ። 2 ዓመት አላቅም እኔ አባቴን፣ የመጨረሻ ልጃቸው ነኝ። ከአስራ ማን ነው 57 ሞቱ እሳቸው አባቴ። ከዚያ ጀምሮ እንግዲህ የተወሰነ ጊዜ እናቴ ጋር ከቆየሁ በኋላ ወንድሜ ሼኽ ናቸው፣ ዓሊም ናቸው። እህቴም የሼኽ ሚስት ናት። አላህ ይርሐምሃ ሞታለች። እና ወንድሜ ያው መናገር ስጀምር ቁርአን ጀምር ተብዬ ነው የማውቀው። ያው ማንበብ ባልችልም ማገጣጠም ባልችልም በቃሌ ይነገረኛል፣ ዝም ብዬ ሐፍዝ ነበር። 7-8 ዓመት ሲሆነኝ ግን ቁርአን አኸተምኩኝና ወደ ሰፈር ሄድኩኝ።
አኽትመው ነው በ8 ዓመቱ
እያየሁ አፍዤ አይደለም እኮ አሁን ማክተም ማለት ማሐፈዝ ነው አይደል? በዚያ ጊዜ እያየሁ ነው። እና ወደ ሰፈር ሄድኩኝ። እናቴ እህቴ ቤት ነው ሄድኩት። እህቴ ማለት የሸኾቹ ፊቂ የሚያቀሩት ቁርአን የሚያቀሩት ሼኽ ባለቤት ናት።
እዛው ሞጣ ማለት ነው።
ሞጣ ዙሪያ እዚያው ገጠሩ ላይ ነው። ሙዝ ይባላል የነበሩበት እሳቸው። እህቴም ሌላይቱ እህቴም አጠገባቸው እዚያው ነበረች። ሁለታቸው ጋራ እናቴ ቤት እንዳሆን እንዳለሁኝ እናቴም የነበረችበት ቤት ሩቅ አልነበረም። እዚያው ትንሽ ቀራራሁና የሐነፊያ ፊቂህ ጀምሬ ወደ 12 ዓመት አካባቢ ደረስኩኝ እንደማንም እያልኩኝ። 12 ዓመት ሲሆን ወደ ውጭ፣ ወደ ክፍለ ሀገር፣ ወደ ሌላ ክልል ማለት አሁን ጎንደር የሚባለው ክፍለ ሀገር፣ ደቡብ ጎንደር የስማዳ ወረዳ የሚባል፣ የሽንፎ የሚባል፣ የአባቶቻችንም ቤተሰቦቻችንም ኪታብ የቀሩበት እዚያ ነው። አባታችንም ኑዛዜ ያላቸው ይባላል። ይሄን ልጄን ወደዚያ ላኩልኝ ብለው ነበር ይባላል። እና ልሄድ ስል እናቴም ብዙም አልከፋቸውም። ግን አባይን ተሻግረን ስለምንሄድ አባይ ያስፈራል። እንደ አሁን ድልድዩ በደንብ አልተሰራም። በዚያ በኩል በተለይ ድልድይ አልነበረም። በዋና የሚያሻግሩ ሰዎች አሉ። በዋና እንዲያሻግሩኝ ተደርጎ ወደዚያ ሄድኩኝ።
በስንት ዓመቱ ማለት ነው?
12 ወይ 11 ተኩል።
በ12 ዓመቱ ዋና ሰው አሻግሮት።
በዋና አሻገሩኝ። አሁን እኔም ዋና እችላለሁ፣ በአካባቢ ለምጃለሁ፣ ግን ያስፈራል በዚያን ጊዜ። በሁለተኛ ጊዜ ስሄድ ግን እኔው ነኝ ዋኝቼ የተሻገርኩት። ከ1 ዓመት ነው ከ2 ዓመት በኋላ ተመልሼ ሄጃለሁ። እንግዲህ እዚያ ሄጄ ፊቂ ሞከርኩኝ። ብዙም አልደቀቀልኝም። ያው እንደዚሁ ብዬ ቆየሁና ወደ ነሕው መሄድ ነበረብኝ። እኛ አካባቢ ላይ እንግዲህ የነሕው ትምህርት ተሎ አይሰጥም፣ ሻይኾች አይፈቅዱም። ፊቂሁን በደንብ ቅሩ ምናምን ቅሩ ስለሚሉ ያቆያሉ። ሲያቆይ ደግሞ ሰው ያድግና ወደ ሌላ ህይወት መቀየር ይፈልግና ወደ ትዳር ወደ ምናምን ያስባል፣ ይቋረጣል። ብዙ ሰው ይቋረጣል። የኔ ያገኙኝ ሁሉ ዘመዶቼ አደራህ እንደኛ እንዳትቋረጥ፣ ብዙ ቤተሰቡ ውስጥ ሸኾች ነገሮች አሉ ጀምረው የተቋረጡ ምናምን አሉ እና አደራህ ይሉኛል። እኔም እንደምንም አባብዬ ወደ ነሕው ቦታ መሄድ ነበረብኝ። የጎጃም የጎንደር ተማሪዎች ደረሶቹ ነሕው የሚቀሩት አርባምባ የሚባል ሀገር ነበረ። እዚህ ባህር ዳር ማዶ ላይ ያለች ቀረብ ያለች ከተማ አለች። እዚያ እንትን ገጠር ሐለቃ ነበራቸው። እሳቸው ጋር ነው የሚከደው። እኔ እዚህ ቅርብ ከሆንኩኝ ላልቀጥል እችላለሁ ብዬ ወሎ መሄድ አለብኝ አልኩኝ። የወሎ ዝና የዛን ጊዜ በጣም ከባድ ነው። ለነገሩ ወሎ አሁንም ቢሆን ያው ነው። እና ወሎ ሲወራልን እኛ የሚገርም ነገር ነው የሚነገረውና ወደ ወሎ ሄድኩኝ። ወደ ወሎ ስሄድ ምናልባት 16 17 ዓመት ይሆነኛል ብዬ አስባለሁ።
ፊቅሁን ገፍታችሁት ማለት ነው ወደ ነሕው ሄዳችሁት።
የምችለውን ሞክሬያለሁ። መቀራት ያለበትን አዳርሻለሁ። በዚያን ጊዜ ግን እንግዲህ በጣም ማድቀቅ አለብህ፣ ሰውን ከበታች ያለው ማቅራት አለብህ ምናምን ይባላል። እኔ ግን ዝም ብዬ ሄድኩኝና እኔ ስሄድ የተሻለ ከሚቀራበት ሰፈር ሻል ያለ ካገኘሁ ፊቂህ ልቀራ፣ ያ ካልሆነ ወደ ነህው ነው የሄድኩት። ፊቂህ ቦታ በጣም የሚነገስ የነበረው እዚህ ኮምቦልቻ አጠገብ ያለ ሐለቃ አለ እስካሁን ምናልባትም ከ70 ከ80 ዓመት በላይ የፊቂህ የተቀራበት የሐነፍያ ፊቂህ የአገር ጮሬ የሚባል።
ምን?
የሼህ ሀገር ጮሬ፣ አገር ጮሬ ይባላል ሰፈሩ።
እኔም እዛ አካባቢ ስለሆንኩ
አላህ ይርሐሙ። ይሄ ማን ነው ከደሴ ሲመጣ የሚወረደው ወንዙ የለም ከሱ መሀል ነው።
ሀረጎ መንገድ ላይ ማለት ነው።
አሁን ኤርፖርቱ በሱ በላይ ነው ሊሆን የሚችለው። አላኩልን እዚያ ነው ሄድኩኝ። የተወሰነ ቀን ሳይ እዚያ ስቀራው የነበረው ፊቂህ ነውና የሚቀራው፣ አይ እዚህ ብቀጥል አሁንም ጊዜ ነው የምጨርሰው። ደግሞ ደረሳው ብዙ ነው። የነበርኩበት ቦታ እንኳን ያው የፈለግኩትን ያህል ብቀራ አቁም አልባልም፣ አውቀውኛል። እዚህ ግን እዚያ ሁሉ ደረሳ መካከል ታውቄ ይህን እስከማገኝ 2 ዓመት 3 ዓመት አልፈልግም ብዬ ወደ ነሕው ሄድኩኝ። የነሕው ደረሳ በሙሉ ከሁላቸውም ትንሹን የነበርኩኝ። እኔ ከዚህ ካየኋቸው የነሕው ተማሪዎች አልሐምዱሊላህ እዚያ ገራዶ የሚባል አካባቢ አለ ደሴ ዙሪያ፣ እዚያ አጠገብ ነው የነበሩት። እሳቸው ሼክ መሐመድ ኑር ይባላሉ ረሒመሁላህ። ሸምግለው እሳቸው በ80 78 ወይ 80 አካባቢ እድሜ ሆነው ነው እኔ የሄድኩት። ደረሳው ብዙ አይደለም፣ ግን ሼኽ በትኩረት ሰጥተው ነው የሚያስተምሩት። አልሐምዱሊላህ እንደዚህ አድርጌ አልሙሂም እንዲያው 20 ዓመት አካባቢ እስከሚሆነኝ ድረስ በዚህ ነው ያሳለፍኩት።
ቁርአኑ የቁርአን ቂራአታችሁ የመጣው ከዛ በኋላ ነው የተፍሲሩ?
ቁርአን ተፍሲር ከዚያ በኋላ።
ከዛ ወሎ አካባቢ ነው የቀሩት ወይስ?
አዎ ሸኻችን ይሄ ቂሷ አለው፣ ትልቅ ቂሷ አለው። ይሄ የእኔ ቤተሰቦች አብዛኞቹ ያውቁታል ይመስለኛል። እኔ ነህው በ2 ዓመት ምናምን፣ 2 ዓመትም አይሞላም፣ 1 ዓመት ከ8 ወር ከ9 ወር ነው የሚሆነው። ያው ስለማልጽፍ ነው እንጂ እንደዚህ አካባቢ ነው። ከዚያ ወደ ሀገሬ መመለስ አለብኝ፣ እናቴን ማየት አለብኝ ብዬ ሲያናግራቸው ሼህ እና ወደ ነሕው መለሳለሁ ወደ እናንተ አስፈቅጄ አልኳቸው።
ላይፈቅዱ ግን ይችላሉ። እናቴ ደግሞ ፍቃድ ማለፍ ይከብደኛል ስላቸው ሼኽ ምን አሉኝ? አይ ናሕው እንኳን ግድ የለም ተወውና እዚያው ቀጥል፣ ግን እንዲያው ተፍሲር ከሁለቱ ሼኾች ከአንዱ ላይ ቅራ አሉኝ።
ሼኽ መሐመድ ኑር ናቸው እንደዚህ ያሉት።
ሼኽ መሐመድ ኑር። አዎ፣ ሼኽ መሐመድ ኑር ሁለት ትላልቅ ሼኾች አሉ በሀገሪቱ ላይ የታወቁ። አንድ የኮምቦልቻው ሼኽ ረሒመሁላህ ሼኽ መሐመድ ታጁ አሕመድ የቃሉ ሼኽ፣ የትልቁ የሼኽ አሕመድ ቃሉ ልጅ፣ እሳቸው ነበሩ። እዚያ ኮምቦልቻ ዳር ላይ ነው የነበሩት። በጣም መሽሁር ነበሩ፣ ታውቀው ነበር፣ ይታወቃሉ። ጓደኛ ናቸው ደግሞ ሼኼ ጋር። ሁለተኛው ሼኽ ደግሞ እዚህ የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤን የመጀመሪያ መስራች ሆነው ሊቀመንበር የሆኑት ሀጅ መሐመድ ሳኒ ሐቢብ ናቸው። እና ሼኽ ምን አሉኝ? ከሁለቱ አንዱ እንጂ ሌላ ቦታ እንዳትቀር አሉኝ። ልጅ ነኝ፣ ብዙም ትኩረት አልሰጠሁበትም። እናቴ ጋር መልእክት ይዤ ሄጄ እንደኔ እምነቴ ብመለስ ሼህ መሐመድ ታጁ ጋር ነው የሚሆነኝ። ምክንያቱም ከተማ አልወድም በዚያን ጊዜ። ከተማ ይሄ የፊስቅ፣ የኒፋቅ፣ መጥፎ የወንጀል ሰፈር ነው ብለን ነው የምንለው። ለነገሩማ ሸሩል ቢቃዒ አልአስዋቅ ነው ነቢዩም ተናግረዋል። ከሰፈሮች ሁሉ መጥፎ ሰፈር ከተማ ነው። ወንጀል ሊሰራ የፈለገ ሰው እንደ ልቡ እንደተፈቀደለት የሚታይ ነው። እና በዚያን ጊዜ ደግሞ እንፈራለን እኛ ደረሶች ነን። ስለዚህ ሼኾቹ ጋር ነው፣ ሼህ መሐመድ ታጁ ጋር ነው የምመለሰው ብዬ መጥቼ ሼኼን እንዲያው መከታ አድርጌ አሳምናለሁ ብዬ እናቴን ዘየርኩ መጣሁ። ሞጣ ገብታ ነበር የዛን ጊዜ። አናገርኳት። አሁንም አላለቀም ይሄ ኪታብ አለች። አረ ገና መች ተጀምሮ። አይ እኔ አንተን አላምንህም፣ ወንድምህን ጠይቃለሁ ተብላ ወንድሜን ጠየቀችልኝ። ወንድሜ ደግሞ የእኔን ሀሳብ ይደግፋሉና አረ መች ጨረሰ፣ እኔን እንዲሁ ብለሽ የዚያን ጊዜ አቋርጠሽኝ ይኸው እንደዚህ ቀረው፣ አሁንም ደግሞ ስልታቋርጪው ነው አሏትና ወንድሜ ስሏት አይ ይቅር አለች። እንግዲያው ምቀራው አዎ የት ነው ሄደህ የምትቀራው አለች። አረ ሼኽ ያደራ ብለውኛል፣ ሼኽ መርጠውልኛል አልኳት። የት ያሉ? ኮምበልቻ ያሉ። እዚያው ወሎ አትሄድም አለች። ወሎ ሳይታሰብ አለች። እንደዚህ ደክሜ ምናምን ምናምን አለች። እሺ የሁለተኛው አማራጭ አዲስ አበባ ነው ያሉት። አዲስ አበባ ላይ አዲስ አበባ ትችላለህ አለች። አዲስ አበባ ዘመዶች አጎቶች ሲሄዱ እንደ ልብ ያገኙሃል። ቢያንስ ታመመች ቢሉህ ትመጣለህ፣ ታየኛለህ፣ ትደርስብኛለህ አለች። እሺ ብዬ አዲስ አበባ መጣሁ። አዲስ አበባ መጣሁኝ። አዲስ አበባ እነ ሼኽ ስመጣ በማቅራት ላይ አልነበሩም። በጣም busy ሆነው ነበር። የኢትዮጵያ ምንድን ነው የህግ አርቃቂ ኮሚሽን ምክር ቤት ተዋቅሮ ነበር። ሙስሊሙን ወክለው እሳቸው ነበሩ የሚገኙት። በዚያ ቦታ ላይ ጠዋት ነው የሚመጣው መኪናው። መኪና ይዟቸው ይሄዳል። በኋላ እንዲሁም እሳቸው መኪና ተገዛላቸውና ጠዋት ከሰዓት በኋላ ደክመው ነው የሚመጡት። ደግሞ ካቀሩ ጠዋት ጠዋት ነው ተባለ። እንደማንም ብዬ ሌሎቹ መሻይኾች ጋር ዝም ብዬ ጀመርኩኝ። አንዋር መስጂድ ሼኻችን ሼኽ ኢድሪስ ሞላ ረሕመቱላሂ አለይህ ለ47ኛ ጊዜ ነው እኔ የቀራሁባቸው። ከእኔ በፊት 46 ጊዜ ቁርአኑን አቅርተውታል፣ አቅርቻለሁ ይሉኛል።
በተፍሲር አቅርተው ጨርሰዋል።
እሳቸው 9 ጊዜ ከሼኻቸው ላይ ቀርተውታል፣ አዳርሰውታል፣ አንድ ባንድ እየጠየቁ። እና እሳቸው እዚህ መጥተው 47ኛ ነው እኛ ስንቀራ 47ኛ ይሉን ነበር። ብዙ ደረሳ ነበራቸው። እሳቸው ጋር ሁኜ ደመርኩኝ ደርሱን። ግን ያው የሼኾች አደራ ስላለ የሀጅ ሳኒ ቂርአት መቅራት እፈልጋለሁ። ሀጅ ሳኒ ለመጀመሪያው ጊዜ አይሆንም አሉ። ሀጅ መሐመድ ወሌ ረሕመቱላሂ ዐለይህ እሳቸውም ነበሩ። እሳቸው ላይ ጀመርኩ ቡኻሪ። በዚህ መካከል እያሉ አንዳንድ ሼኾች እንዲህ ሁልጊዜ እነ ሼኽ አደራ አለብኝ፣ የሼኾች አደራ አለብኝ ስንል እስቲ እንሞክር ሼኽን ብለው ሽማግሌ ሆኑ። አላህ ይሕፈዙህ በህይወት ያሉ አንድ የጎንደር ሼኽ አሉ። የወንድሜ ሸሪካ ናቸው። ድሮ ያውቋቸዋል። እሳቸው አውቀውኛል። ሀጅ ሳኔን ሂጄ ልለምንልህ አሉ። ሼህ ያሲን ጣሰው ይባላሉ። ሸምግለዋል አሁን እና ልለምን አሉ። እሺ ብለን አንድ ቀን ሄድን እነ ሼኽ ጋር አብሯቸው አብረን ሄድንና ይህን ልጅ ታውቁታላችሁ? አላወቅኩትም።
ያው በሌላ አስጠይቄያለሁ፣ ግን ስለማያውቁኝ ምንም አላያውቁኝም አሁንም። እና ይሄ እንደዚህ ነው እንደዚህ ነው እና እንዲሁ አንቱ ጋር እንዲቀራ ይፈልጋል፣ ሼኾቹም አደራ ብለውታል አሏቸው። የማን ሼኽ? የእኔ ሼኽ። አሁን በር ከፈቱልኝ አይደል? የኔ ማን ናቸው ያንተ ሼኽ አሉኝ። ሼኽ መሐመድ ኑር። ሼኽ መሐመድ ኑር ደረቅ ወይራ አሉኝ። አዎ ደረቅ ወይራ ሼኽ አልኳቸው።
ይተዋወቃሉ።
አንዲ አብረው ነው ያደጉት፣ አብረው ነው የቀሩት። ተፍሲሩ ፊቅሁ ምናምን የቀሩት አብረው ነው። እና ምን አሉኝ፣ እንዴት አወካቸው? ሲያዩኝ ልጅ ነገር መሰልኳቸውና እሳቸው ጋር የሚደርስበት እድሜ አይደለም ብለው ናሁ ቀርተሃል ነው ሞክረሃል ነው ምናምን አሉኝ። ቀርቻለሁ አልኳቸው። እና እነ ሼኽ ምን አሉ አሉኝ። እነ ሼኽ ነው የሚሏቸው። ከሁለቱ አንዱ ላይ ተፍሲር ቅራ ብለውኛል አልኳቸው። ከማንና ከማን አሉ። ስቀው ሳቁ፣ አውቀውታል እሳቸው። ሼህ መሐመድ ታጁና ሼህ መሐመድ ሳኒ ብለውኛል አልኳቸው። አዲያ እነ ሼኽ ጋር ለምን አልሄድክም ኮምቦልቻ አሉኝ። እናቴ ትልቅ ሰው ናት፣ እንዲያው እንዳትርቀኝ ብላ ነው እምቢ አለችኝ። ነሕውም ሳልት አስፈቅዳት ነበር የሄድኩት። ከዚያ መልሼ ስጠይቅ ወሎ አትሄድም መልሳ አለችኝ አልኳቸው። በሉ አሉና አዲያ ተፍሲር እኮ እንዲያው ሞልቷል አሉኝ። አዎ እየቀራህ ነው አሁን አሉ። ያው እየቀራሁ ነው፣ ሼህ ኢድሪስ ላይ ጀምሬያለሁ፣ ግን መቅራት ፈልጌያለሁ። ከአንቱ ጋር የሼኾች አደራ ነው፣ እናቴን የሚያስፈቀድኩት በአንቱ ስም ነው አልኳቸው። ጠዋት ከሆነ ነው እንጂ አትችሉም አሉኝ። አረ ሌሊትም ይሁን እኔም ቸገረኝ አልኳቸው። ሱቢ ሰግደው ልክ እንደጨረሱ አንዳንድ ጊዜ የውጭ ዜና ሊያዳምጡ ይችላሉ። በኋላ ሳያቸው ያችን ዜና ካዳመጡ በኋላ የ12 ሰዓት ዜና ካዳመጡ በኋላ አጠገባቸው ላለ ሰው ያቀራሉ እስከ 1 ሰዓት ተኩል ድረስ። እንግዲህ 1 ሰዓት መድረስ ትችላለህ አሉኝ። 1 ሰዓት በፊት በር ደርሳለሁ አልኳቸው። ተፈቀደልኝ። ኸላስ ደስ አለኝ። ወዲያው እነ ሼኽ ሰዒድ አሕመድ ሙስጠፋ ጋራ ምናምን ተዋውቄ ስለነበር እነሱ ከኔ ይቀድማሉ። ሼህ መሐመድ ራፊዕ ላይ ጀምረዋል። ትላልቅ ሼኾች ናቸው እነሱ። እነሱ ጋር ተግባብቻለሁ። ልጀምር ነው አለ። ጀመርን።
አንድ ላይ ነው የቀራችሁት እነ ሼኽ ሰዒድ ጋር?
እነ ሼኽ ሰዒድ ሶስተኛ አራተኛ ጊዜያቸው ነው እንጂ ከኛ በፊት ቀርተዋል። ጎጃም ቀርተውታል። ሌላም ሼኽ መሐመድ ታጁም ጋር ሳይሞክሩት አይቀሩም። እንደዚህ አልሙሂም እኛ የሀጅ ሳኒ እድሉ ትልቅ እድል ነዋ። እሳቸው ጋር ስንጀምር አብረን ጀመርን። ወደ 30 ምናምን የሚሆን ሼኽ ነው አብሮ የጀመረው። በዚህ መልኩ ነው ጠዋት ከ1 ሰዓት በፊት እንደርስ ነበር አብዛኞቻችን። በተለይ እኔና ሼኽ ሰዒድ ቀድመን ነው የምንገኘው። ሼኽ ሰዒድ አላህ ያሕፈዙ ሀያታቸውን አላህ ያርዝመው እንጂ ከቦሌ ነበር የሚመጡት እና ካገኙ በባስ ይመጣሉ፣ ካልሆነ በእግራቸው ሱብሂ ሰግደው ተነስተው በእግራቸው ስቱዲዮ አካባቢ ሲደርሱ ወደ መርካቶ የሚሄድ የሆነ ነገር ካገኙ ይመጣሉ። እንደዚያ ነበር ያለው። እንደዚያ እያለ ነው እንግዲህ እሳቸው ጋር የቀራ ነው። ይሄ ነው የቁርአን ህይወቴ በመማር በኩል የነበረው። እስከ ተወሰነ ድረስ እጄ ሼህ ኢድሪስ ላይም አኸተምኩት። ከሀጅ ሳኒም ላይ የተወሰነ ሲቀር ጨርሻለሁ። ወደ ሱረቱል ሐዲድ አካባቢ ደርሼ ከዚያ በኋላ አልጨረስኩትም። ሼኽ በጣም busy መሆኑ እኔም ወደ ስራ ገባሁኝ። ብዙ አመት ፈጀብን፣ ግን አንድ አመት ሁለተኛ አመት አካባቢ ላይ ነው የጨረስነው። በዚህ ነው ያለነው።
ማሻአላህ። ይሄ የቁርአን የዒልሙ ጉዞ ነው። ከዛ በኋላስ ሼኽ የማስቀራቱ ምን ያህል ጊዜ አስቀርተዋል? ተፍሲር እያስቀሩ ነው አሁን ላይ?
ተፍሲር ያው እየቀራሁ እንኳን አስቀራ ነበር። እኔ እንትን የሚያደርገኝ የምቀራውን ኪታብ ከኔ በኋላ ያሉትን ከኔ ያልደረሱትን ወደኋላ ያለውን አቀራለሁ። ከልጅነቴ ጀምሬ ነው እንደዚህ የማደርገው እና ተፍሲር እየቀራሁም አቀራ ነበር። ግን ከጨረስኩኝ በኋላ ወደ ስራ ነው የገባሁት። ወዲያውኑ የቀን ስራ ያዝኩኝ። አስተማሪ ነበርኩኝ። አካዳሚ ትምህርት ቤቶች፣ አካዳሚ አብረው የሚያስተምሩ ትምህርት ቤቶች ላይ እኔ የተርቢያና የዲን ትምህርት አስተማሪ ነበርኩ። ግን ማታ ትምህርት ጀመርኩ፣ ተፍሲር ጀመርኩ። ሼኽ ሆጀሌ ለብዙ አመት ተፍሲር አቅርቻለሁ። እስከ ወደ ውጭ ሀገር ስደት ይሄ የኢህአዴግ የአህባሽ ግርግር መጥቶ እስከማወጣ ድረስ በተለያዩ ቦታዎች ላይ ተፍሲር አቀራ ነበር። እዚህ
ደግሞ ሌላም የሰማሁት ነገር በዛን ጊዜ የኢትዮጵያ ቁርአን ድርጅት የሚባል ማህበር ከፍታችሁ እንደነበረ በዛም ብዙ እንደተንቀሳቀሳችሁ ሰምቼ ነበረ። ስለሱ ትንሽ አውሩን።
አዎ፣ ዘጠና ማን ነው 78 አካባቢ፣ 78 አካባቢ የኢትዮጵያ እስልምና ጉዳዮች ለይስሙላ ተመስርቶ እነ ሼኽ ብቻ መከራ እያዩ ሌላው ሰው ኢዶች ሲመጡ መውሊድ ሲመጣ ሰብሰብ ብለው ከዚያ በኋላ ይበተን ነበረ ሰው። እና ሀጂ አብዱልዋሲ ዩሱፍ የሚባል አንድ የህግ ምሁር አለ። አላህ ይሕፈዙህ፣ በህይወት አለ። አሁንም ወንድማችን ነው። በጣም ጥሩ ሰው ነው። እሱ የዳዕዋው ነገር እንቅስቃሴ መጀመር አለበት በሚል የዳዕዋ እንቅስቃሴ ተጀመረና ወደ ኢትዮጵያ እስልምና ጉዳዮች እንቅስቃሴ ገባንና 78 አካባቢ የዳዕዋ ኮሚቴ አባል ሆን። 78ቱ መጨረሻ አካባቢ ላይ ደግሞ የቅዱስ ቁርአን ድርጅት የሚባል ተመሰረተ። እዚህ በአወሊያ ስር ነው የተመሰረተው። አወሊያ ግቢ ነው የተመሰረተው። አወሊያ እዚህ ፒያሳ ያለው ቅርንጫፍ እዚያ ነበር የነበረው። እዚያ ላይ ቁርአንን ብቻ የሚመለከት ተብሎ ኮሚቴ ተዋቀረ። ከኛ በፊት ነው የተዋቀረው። ከአንድ ከ3 4 ወር በኋላ ከዑለማዎችም ይግባ፣ ዑለማዎች ያስገብተዋል፣ ሼክ ሰዒድ ዩሱፍ ሌሎችም አሉ። ግን ከወጣቶቹ ይግቡ በሚል እኔንና ሼክ ሰዒድን እንድንገባ አደረጉ። ሼክ ባሲጥንም ጨመሩ። እንደዚያ ቅዱስ ቁርአን ድርጅት እኔ አላቅም፣ የዚያን ጊዜ ጸሐፊነት ምንነት አላቅም። በኋላ ጸሐፊው በሆነ ምክንያት ወጡ። ሲወጡ ጸሐፊ ይሁን አሉ። እሱ ይሁን፣ እኔ ሀሳብ እሰጣለሁ ምናምን ችግር የለኝም። የማላምንበትን እዚያው ፊት ለፊት ነው የምጋፈጠው። ካመንኩበት ነገር ደግሞ እንዲተገበር እጥራለሁ እና ጸሐፊ ይሁኑ ለው ጸሐፊነት አመጡኝ። ምን እንደሚጻፍ ምንድን ነው የሚጻፈው አልኳቸው። በአረበኛ ነው የምጽፈው፣ እኛ በፈለግከው ጻፍ አሉኝ። እኔ አማርኛ ብዙ አልተማርኩም። በተለይ የዚያን ጊዜ ምንም ነገር ብዙ እንትን የለኝም፣ ግን መጻፍ አለበት ተባልኩኝ እና ኢትዮጵያ ቅዱስ ቁርአን ድርጅት ከገባን በኋላ ትንሽ አወሊያ ጋር ገጭ ገቡ መጣና ተለየ። ከአወሊያ ወጣ፣ ቢሮ ተከራየን እና መስጂድ ግቢ ላይ አንድ ክፍል ሰጡን። ከዚያ በኋላ እንዲያውም ተከራይተን ወደ አባኮራ መጥቶ ነበር። በጣም ከፍተኛ እንቅስቃሴ ተደረገ። እንግዲህ ከ79 መነሻ መጀመሪያ አካባቢ ጀምረን እስከ 83 ድረስ አንድ 5 ዓመት ከ300 በላይ የቁርአን አስተማሪ መቅጠር ችለን ነበር።
ምንድን ነው የሚሰራው ድርጅቱ?
ቁርአን አስተማሪዎችን መርዳት ብቻ።
ቁርአን ያልደረሰበት ቦታዎች ላይ ቁርአን
እያቀሩ ያሉ የሚረዳቸው የሌሉ፣ ቁርአን ሲጠይቁ እንኳን በዚያን ጊዜ 4 ብር 5 ብር ይገዛ የነበረ ቁርአን እንኳን ገዝቶ የሚያመጣ የሌለበት፣ ወርሃዊ ክፍያ የሌለው፣ ብዙ ሙስሊም ልጅ አይከፍልም በነፃ ካልቀራ ይላል ልጁን። እንደዚያ እያለ ትናንሽ ክፍያ ነው የምንከፍለው፣ ግን 300 በአገሪቱ ትልቁ ድርጅት የመጀመሪያ እንቅስቃሴ ያደረገው ያ ድርጅት ነው።
ከመጅሊስም በላይ ራሱ power ነበር።
መጅሊስ የዚያን ጊዜ ምን አለው? እንዲያውም መጅሊስ ምንድን ነው ይሄ ግርግር ብሎ ሁሉ ጠይቆን ያውቃል። ምንድን ነው፣ ከየት ነው የምታመጡት? እንዴት ናቸው? ኧረ ምንም የለም፣ የምንሰጠው እኮ 70 ብር ነው፣ 100 ብር ነው፣ 50 ብር ነው። ምንም እያደረግን አይደለም። ግን ቁርአን አስተማሪዎች በየመስጂዱ በየእድሩ ይረዱ የነበሩት በጣም እንትን አላቸው፣ ደስ አላቸው እና ተነቃቅቶ ለዚህ ነው 83 ኢህአዴግ ሲገባ ለኢትዮጵያ እስልምና ጉዳዮች ለውጥ ትልቁ ግብአት የሆነው ይህ እንቅስቃሴ ነው የነበረው። በሀገር አቀፍ ነበር የነበረው። ከዚያ በኋላም እስልምና ጉዳዮች ይቀየር ብለን ምርጫ ላይ ወደ ስንመጣ እኔ ነበርኩ አስመራጭ ኮሚቴ ምክትል ሊቀመንበሩ እና ስናስመርጥ እነዚያ ቁርአን የሚያስተምሩት የነበሩበት አካባቢ ላይ ይሄ የምርጫ ጉዳይ ሲመጣ ማን ነው የሚልከው ደብዳቤው፣ ማን ነው የሚያስመርጠው ያለን ሲባል መሐመድ ዘይን ችግር የለው ነው የሚሉት። እና በዚያን ጊዜ የቁርአን እንቅስቃሴ እዚህ አስታውሳለሁኝ። በዚህ ቅርብ በታች የመንግስት ትምህርት ቤት ነው የነበረው። አሳመንና ዳይሬክተሩን ከ10 ሰዓት በኋላ ይወጣል ተማሪው፣ የቁርአን መማሪያ ማስተማሪያ እናርግ ብለን እዚህ ጎጃም በረንዳ አካባቢ የነበረ ነው፣ ፈቀደልን። ያው ሀጅ መሐመድ አወል ረጃ ነው የዚያን ጊዜ ሊቀመንበራችን። እና ሀጅ መሐመድ አወል ምናልባት እንግዲህ ወይ ትንሽ ከፍልሃለሁ ብሎት ይሆናል አላቅም። ተፈቀደና ጀመርን። ከቀን ተማሪዎች በዙ፣ የማታ የቁርአን ተማሪዎች። እና አንድ ቀን ልጆቹን አያለሁ ብዬ አስተማሪዎቹን አያለሁ ብዬ ስሄድ አገኘሁት ዳይሬክተሩን። ይህ እናንተ እኮ ነገር ለሰሚ ጉድ ሆናለኝ። እንዴት አልኩት።
ቀን በነፃ ነው የምናስተምረው እኛም እናንተም በነፃ ነው የምታስተምሩት። ምንድን ነው ጉዱ? ይሄ ሁሉ ተማሪ የት እየዋለ ነው? ቀን የትም ቦታ ነገርኩት። እዚህ ብዙ ትምህርት ቤቶች አሉ፣ ቀን ላይ አማራጭ አለው። ቁርአን ግን አማራጭ ስለሌለው ነው። ኧረ እኔ በጣም ገርሞኛል አለ። ቀን ላይ የሚረብሹት ልጆች ራሱ ቁርአን ላይ አይረብሹም አለኝ። አየኋቸው። የእኛው ተማሪዎች ተመልሰው መጥተው ቀን ላይ እኔ ጋር እየመጡ እየተቀጡ የተባረሩ የተከሰሱ ያሉ ተማሪዎች ማታ አስተምሩ። ቁርአን እንዲህ ነዋ፣ ስለ አላህ እያወራሁ እንዴት ይረብሻል ልጅ አልኩት። እና ቁርአን ትምህርት ቤት በዚያን ጊዜ ትልቅ እንቅስቃሴ አድርጓል።
ሸህ፣ አሁን ሰዓትም እያለቀብን ስለሆነ የመጀመሪያ ክፍላችን የአንድ ጥያቄ ልጠይቆት እስኪ ቁርአንን በራሱ አገላለጽ እስኪ በአንድ በሁለት መስመር ይንገሩን እስኪ ምንድን ነው ቁርአን?
ቁርአን እንግዲህ በሁለት አይነት የተገለጸበትን አያ አስታውሳለሁ። ብዙ ጊዜ ራሱን በራሱ የገለጸበት አለ። አንደኛው ማንም ኃይል ሊያጠፋው የማይችል እስከ ዓለም ፍጻሜ ድረስ የሚቀጥል መሆኑን በአንድ አያት ነው የገለጸው አላህ። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን አለ። አዚክር ማለት ቁርአን ነው። ይህን ቁርአን እኛ ነን ያወረድነው፣ የምንጠብቀውም እኛ ነን። የእናንተ ጥበቃ ይፈልጋል ብላችሁ ከሆነ አትልፉ፣ አትዳክሩ ነው። ሌላ ደግሞ መልእክቱ፣ የቁርአን መልእክት ምንድን ነው? ይሄ ቁርአን መልእክቱ ምንድን ነው? አንዳንድ መጽሐፍ ሲጻፍ ዓላማው ብዙ ግልጽ ያልሆነ ዝም ብሎ የሚያለፋህ አለ። ቁርአን ግን የቁርአንን መልእክት ራሱ ሱረቱል በቀራ ላይ ሁደን ሊልሙተቂን ይላል። አላህን መፍራት ለሚፈልግ ሁሉ መመሪያ ነው። ወንድ የለ፣ ሴት የለ፣ ሀብታም የለ፣ ድሃ የለ፣ ልጅ የለ፣ አዋቂ የለ፣ ሁሉም ጥቁሩ ነጩ በሙሉ ሂዳያ ማግኘት ከፈለገ ይሄ ነው ይላል። ሌላ ቦታ ላይ إن هذا القرآن يهدي للتي هي أقوم ይላል። በየትኛውም የኑሮ ዘዴ የአኼራ ጉዳይ ላይ ትክክለኛ መስመር የፈለገ ሰው ይሄ ቁርአን ነው የሚመራው የሚያሳየው ይላል። እና ብዙ የቁርአን አባባሎች አሉ በጣም የሚደንቁ፣ እነዚህን አስታውሳለሁ ለጊዜው።
መርሐባ፣ ኢንሻአላህ በቀጣይ ክፍል ስለ ቁርአን ተፍሲራችሁ የምናነሳ ይሆናል ኢንሻአላህ። ቁርአን ደግሞ ተደቡር ማድረጉ ምን ያህል አስፈላጊ ነው፣ ተፍሲሩን ማወቁ ምን ያህል አስፈላጊ ነው የሚለውን ሀሳቦች ኢንሻአላህ በቀጣይ ክፍል የምናይ ይሆናል። ውድና የተከበራችሁ ተመልካቾቻችን በዛሬው ዕለት የያዝንላችሁ ፕሮግራም እዚህ ላይ ለማቆም ተገደናል። በሌላ ቀን ከሸህ ጋር ቀጣዩን ክፍል እስከምንቀጥል ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።